بسم الله الحمد لله والصلاة والسلام على رسول الله صلى الله عليه وسلم። أحكام النخامة والبلغم في الصيام፣ የአክታ በጾም ውስጥ ያለው ሕክም። الشيخ محمد بن صالح الዑሰይሚን ምን ይላሉ? إذا لم تصل إلى الفم فإنها لا تفطر። አክታ ወደ አፍ ካልደረሰ፣ እንግዲህ አክታ የሚመጣው ከታች መሆኑ ይታወቃል። ወደ አፍ ካልደረሰ ይህ አያስፈጥርም ይላሉ። وإن وصلت إلى الفم፣ ወደ አፍ ከደረሰ ከዛ ثم ابتلعها፣ ከአፉ ወደ ታች ከእንደገና ከዋጠው ففيه قولان لأهل العلم፣ ለዑለማዎች ሁለት ቀውል አላቸው። አንደኛ إنها تفطر ያፈጥራል የሚለው ነው። إلحاقا لها بالأكل والشرب፣ በመብላትና በመጠጣት አገናኝተውት ወይም ከዛ ጨምረውት ያዩት የመጀመሪያዎቹ ቀውል፣ የመጀመሪያዎቹ ዑለማዎች ይሄ ቀውል አላቸው። ሁለተኛው ደግሞ لا تفطر አያፈጥርም የሚለው ነው። إلحاقا لها بالريق፣ እንደ ምራቅ በማየት። الشيخ ኢብኑ ዑሰይሚን ምን ይላሉ በመቀጠል? المهم أن يدع الإنسان النخامة፣ ተገቢው አሳሳቢው አንድ ሰው አክታውን መተው ነው ያለበት ይላሉ። ولا يحاول أن يجذبها إلى فمه من أسفل حلقه፣ ከጉሮሮው ከታች ክፍል ወደ አፉ ለማምጣት አይሞክር ይላሉ። ولكن إذا خرجت إلى الفم፣ ነገር ግን አፉ ጋር ከደረሰ فليخرجها ይትፋው፣ سواء كان صائما أم غير صائم፣ ጾመኛም ይሁን ጾመኛም አይሁን ይትፋው። أما التفطير ያፈጥራል ለማለት ግን بعض العلماء እንዳሉት فيحتاج إلى دليل፣ ደሊል ያስፈልገናል ይላሉ። እንግዲህ እሳቸው ያሉበት አያፈጥርም የሚለው ነው። አንድ ሰው መጠንቀቁ መጀመሪያ ተገቢ ቢሆንም መትፋቱ ትክክለኛ የሆነው እሱ ከመሆኑ ጋር ማለት ነው።